በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? አሜን። እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዛሬ ትንሽ ይበርዳል አይደል? እንደዚህ ሆናችሁ የተማራችሁት ትምህርት እንዴት አይምሯችሁ ውስጥ እንደሚቀመጥ አስቡት። በጣም ጥሩ በሆነ መንገድ የሚቀመጠው አትረሱትም። እሺ፣ ዛሬ አዲስ ትምህርት ነው የምንጀምረው። ማለቴ ሚስጥረ ጥምቀት ማለት ነው። ሚስጥረ ስጋዊ ጨርሰናል። ጥያቄዎች ካላችሁ በወረቀት ጻፉና በሚስጥራቶቹ መጨረሻ ላይ እንነጋገርበታለን። ዛሬ ሚስጥረ ጥምቀት ነው የምንነጋገረው። ሚስጥረ ጥምቀት ያው ምስጢር መባሉ ምን እንደሆነ በመጀመሪያው ላይ ስለተነጋገርን ምንም ማብራራት አያስፈልገውም። ሚስጥር ማለት የተሸሸገ ስለሆነ ጥምቀትም ከአምስቱ አዕማደ ምስጢራት አንደኛው ሶስተኛው ሆኖ በሚስጥር እንዲያዝ ወይም ደግሞ ምስጢር እንደሆነና መገለጥ የሚገባው መብራራት የሚገባው የእግዚአብሔር ስጦታ እንደሆነ የሚገልጽ ቋንቋ ነው። ሚስጥረ ስላሴ ማን ነው? ሚስጥረ ጥምቀት። አሁን ጥምቀት የሚለው ውስጥ ሲናገር አሁን ለምሳሌ ግዕዙ ሲብራራ ጥሬ ቃሉን ሲያብራሩት አባቶቻችን ተጠምቀ ወይም ደግሞ ተጠመቀ ከሚለው ነው የመዳን ስራ ማሳየት የሚፈልጉት። መጥምቁ ዮሐንስ ለንስሐ ነበረ የሚያጠምቀው የነበረው። ክርስቶስ ግን የተጠመቀው ንስሐ ሊገባም ፈልጎ ወይም ኃጢአት ኖሮበትም አይደለም፣ ወይም ደግሞ ከሰውነቱ ላይ የሚያራግፈው ሌላ ነገር ኖሮት አይደለም። ስለዚህ ተጠመቀ የሚለው ነው። አጠመቀው የሚለው ሳይሆን ጎልቶ እየተማርን ያለ ነው። ምን የሚለው ነው? ተጠመቀ፣ ተጠምቀ ኢየሱስ በባህር ዮርዳኖስ የሚለውን ነው የምናጎላውና ዘሩም ግሱም ሲመጣ ጥሬ ቃሉን ስናብራራውም ተጠመቀ፣ ተነከረ፣ መጠመቅ፣ መነከር ትክክለኛ ቃሉን የሚያመጣው አንድ ሰው ተጠመቀ ሲባል ውሃ ውስጥ ገብቶ ተነክሮ ውሃ አግኝቶት ወጣ ማለት ነው። ቃሉ ጥሬ ቃሉ ግን በውሃ ብቻ ነው ወይ ጥምቀት የሚለውን ደግሞ በኋላ እናብራራዋለን። ጥምቀት በሌላም በሌላም አይነት ስላለ መነከር ብቻ የሚለውን ትርጉም አይሰጥም ማለት ነው። እሺ አንደኛ በሉ፣ አንደኛ መጥለቅ፣ መነከር፣ መዘፈቅ፣ መጥለቅ፣ መነከር፣ መዘፈቅ፣ በውሃ ውስጥ በስመ ስላሴ መግባትና መውጣት፣ በውሃ ውስጥ በስመ ስላሴ መግባትና መውጣት። ፈጠንኩኝ። በውሃ ውስጥ በስመ ስላሴ መግባትና መውጣት። ከስር ደግሞ ሁለተኛ ትሉና ጥምቀት ከስላሴ ልጅነት እናገኝበታለን። ከስላሴ ልጅነት እናገኝበታለን። ከስላሴ ልጅነት፣ ከስላሴ ልጅነትን እንጨምሩበት። ከስላሴ ልጅነትን እናገኝበታለን። እንደገና የኃጢአት ስርየትም እናገኝበታለን። ሶስተኛ የኃጢአት ስርየት። እነዚህ ናቸው እንግዲህ ዋናዎቹ። የኃጢአት ስርየት ከኃጢአት መዳን ማለት ነው። እነዚህ ሶስት ነገሮች ጥምቀት ለኛ የሚሰጠን ትልቅ የህይወት ጨለማውን የሚከፍትልን፣ የተዘጋውን በር የሚከፍትልን፣ ወደኛ ብርሃን የሚቀላቀልበትና እግዚአብሔር መንፈስ ቅዱስ ከኛ ጋር ስራውን የሚሰራበት መንገድ ነው። በሚታይ ውሃ የማይታይ የእግዚአብሔር ጸጋ የሚገኝበት ነው። አራተኛ በሚታይ ውሃ የማይታይ የእግዚአብሔር ጸጋ የሚገኝበት። ውሃ ይታያል በዓይናችን፣ ግዑዝ ነገር ነው። ሜሮን፣ ቅባ ቅዱስ፣ ሁሉ ነገር በዓይን ይታያል። ግን በቅባ ቅዱስ ውስጥ፣ በጥምቀት ውስጥ፣ በውሃ ውስጥ ደግሞ የማን መንፈስ አለ? የእግዚአብሔር ቅዱስ መንፈስ አለ ማለት ነው። በሚታይ ውሃ የማይታይ የእግዚአብሔር ጸጋ እናገኝበታለን። ውሃ ውስጥ ሶስት ጊዜ ተዘፍቆ ቁጭ ብድግ ቁጭ ብድግ ያደርጉታል። ሕፃንም ከሆነ አዋቂም ከሆነ ልክ እንደዛው ሶስት ጊዜ ብቅ ጥልቅ ይደረጋል። ክርስቶስ ወደ መቃብር ወርዶ ወይም ደግሞ ሲገረፍ፣ ሲወድቅ፣ ሲመታ ወደ ታች የመዋረዱ፣ ዝቅ የማለቱ፣ የመንኳሰሱ ምልክት ነው። ከዛ ደግሞ ሶስት ጊዜ ደግሞ ብቅ የምንለው ደግሞ ሁሉንም ነገር አሸንፎ መነሳቱን፣ መሰደቡንም፣ መገረፉንም፣ ሞትንም ድል አድርጎ መነሳቱን ማሳያ ምሳሌ ነው። ስለዚህ ሶስት ጊዜ ብቅ ጥልቅ የምንለው ምንድነው ማለት ነው? የክርስቶስን የማዳን ስራ በተግባር እየፈጸምነው ነው ማለት ነው። ክርስቶስ በእኛ ላይ ያደረገውን የተግባር ስራ በተግባር ሮሜ 6:3 ጻፉና አምስተኛ ብላችሁ ሮሜ 6:3፣ አምስተኛ ሮሜ 6:3 ሞቱንና ትንሳኤውን እናውቅበታለን አላችሁ። እሺ፣ ከዛ ጥምቀት ደግሞ በወራጅ ውሃ በወንዝ ውሃ ተጨልፎ ሊጠመቁበት ይችላሉ። በውሃውም በቦታው ላይ ቅዳሴ ተደርጎ ሊጠመቁበት ይችላሉ። ያ ማለት ግን ዝም ብሎ የተገኘው ማንኛውም ቆሻሻ ውሃ ሳይሆን ውሃ ሆኖ ተመርጦ ጥሩ ቦታ የእግዚአብሔር ስም ተጠርቶበት ጥምቀት ሊከናወን ይችላል። በታቆረ ውሃ ሊከናወን ይችላል። እንደ ቦታው ነው ጥምቀት የሚከናወነው። ለምሳሌ ሙስሊም የነበረች አንዲት ሴት ወይም ደግሞ ከመጀመሪያውም ጀምሮ ክርስቲያን ያልነበረ አንድ ሰው ወደ አረብ ሀገር ሊሆን ይችላል ወይ ወደ አህዛብ ሀገር ሊሆን ይችላል ይሄዳልና በበረሃ ላይ ሆኖ መነኮሳት ቢያጋጥሙት ወይም ደግሞ ክርስቲያን ጓደኛ ኖሮት በደንብ አድርጎ ሲያስተምረውና ሲሰብከው ክርስትና እምነትን ቢቀበል ግን ካህን ባያገኝ እንዴት ይጠመቃል? ጥምቀቱ በምን ይከናወን? ድንገት ቢሞት፣ አውሬ ቢበላ ወይ በረሃ ላይ ረሃብ ቢገለው ይሄ ሰው አምኗል ግን ሳይጠመቅ ሲኦል ሊገባ ነው ወይ የሚል ትምህርት አለና አይገባም ሲኦል። የንስሐ ጥምቀት የሚባል አለ። የንስሐ በቃ እንባው ጌታ ሆይ ባላወኩህ ዘመን እኔ ባንተም ባላወኩህ ዘመን አልሰገድኩልህም አላመለኩልህምና እንባዬን ጥምቀት አድርግልኝ ብሎ ካለቀሰ እንባው ምን ይሆናል? ጥምቀት ይሆናል። እንዲሁም ደግሞ ሳያለቅስ ገና እጠመቃለሁ ብሎ የሚመጣው አገር ሄጄ እጠመቃለሁ ብሎ ሲያስብ ነገስታት ወይ ማነው ጭፍሮች ወይም አረመኔዎች አግኝተው ቢሰይፉት አንገቱን ደሙ ምን ይሆንለታል? ደሙ ጥምቀት ይሆንለታል ማለት ነው። እንደዚህ እያለ አራት አይነት ጥምቀት፣ ሶስት አይነት ጥምቀት አለ። የውሃ ጥምቀት፣ የእንባ ጥምቀትና የደም ጥምቀት። ስለዚህ የጥምቀት አይነት ሶስት ነው በሉና ጻፉ። የጥምቀት አይነት ሶስት ነው። አራት የሚሉም አሉ። ዞሮ ዞሮ ግን ሶስት ነው። የውሃ ጥምቀት ካህን የሚከናወን በሉት። የውሃ ጥምቀት ብላችሁ በቅንፍ ውስጥ በካህን የሚከናወን፣ ከዛ ከስር ደግሞ ሁለተኛ የእንባ ጥምቀት ካህን የሚከናወን ያለ ካህን። እግዚአብሔር ሁሉን አዋቂ ስለሆነ የዛን ሰው ልብ መሰበር ብቻ ነው የሚፈልገውና ቢችል ሕይወቱን አድኖ ካህን እንዲያገኝ ያደርገዋል። የማይቻል ቦታ ከሆነ ግን እንባውን ደሙን እንደ ጥምቀት ይቆጥሩታል። ሶስተኛ የደም ጥምቀት ነው። በቅንፍ ውስጥ የሰማዕትነት ጥምቀት፣ በቅንፍ ውስጥ የሰማዕትነት ጥምቀት፣ የሰማዕትነት ሰማዕታት አንገቱን ተሰይፏል። ለምሳሌ ሙስሊም ሆኖ ቢሆን ኖሮና ገና ሲጀምር ግን በኋላ በረሃ ላይ ወይ ጫካ ላይ ሆኖ ወይ ሰው ሀገር ሆኖ ክርስቲያን ሆኖ ቢያምን ግን ካህን ባያገኝ አንገቱ ላይ ክር ባያስር ምንድነው ተብሎ ሲጠየቅ ቀጥታ ሞትን ፈርቶ ሙስሊም ነኝ ቢል already አልተጠመቀም፣ አላመነም ማለት ነው። ክርስቲያን ነኝ ብሎ ባመነበት በተማረበት ቃሉ እግዚአብሔር መኖሩን አምኖ እስልምናን ትቶ ወይም ሌላን ሃይማኖት ትጉት አድርጎ እኔ ክርስቲያን ነኝ ብሎ ቢያምንና ለምን ክርስቲያን ነኝ ትላለህ ብሎ ተብሎ ቢሰየፍ ምንድነው ማለት ነው? ይሄ ሰው ሰማዕት ነው አይደለ? እሺ፣ ለምሳሌ 30 ነው 29 ኢትዮጵያውያን ሰማዕታት አሁን ቅርብ ጊዜ አረብ ሀገር ሊቢያ ውስጥ ነው አይደለ? ISIS አርዷቸዋል አይደለ? አሁን እነሱ እንደሚባሉት ሰማዕታት ይባላሉ አይደል? ግን ያው ክርስቲያን በመሆናቸው ስለተገደሉ ብቻ ነው ሰማዕታት የሆኑት። ክርስቲያን በመሆናቸው ገብቷቸዋል አይደል? ሃይማኖትህን ቀይር፣ ሃይማኖትህን ከቀየርክ ሙስሊም ከሆንክ አንገልህም ተብሎ የተረፈም ሊኖር ይችላል። እነዚህ ሰዎች ደግሞ አይ እኔ ክርስቲያን ነኝ ብሎ ተገለውም ሊሆን ይችላል። አናውቅም፣ መረጃው የለም። ግን ደግሞ እንበልና ምንም አይነት ጥያቄ ሳይቀርብላቸው ክርስቲያን ስለሆናችሁ ብቻ ነው የምንገላችሁ ተብለው ተገለው ከሆነ እነዚህ ሰዎች በትክክል ገነት ነው ነፍሳቸው ያለችው። ግን ቤት ውስጥ ቁጭ ብሎ remote ይዞ ጨብጦ ፊልም እያየ ባለበት ሰዓት ላይ ክርስቲያኖች እየታደኑ መጥተው አፈፍ አፈፍ አድርገው ይዘውት ሄደው ቢገደል በጥይት ክርስቲያን ስለሆነ ብቻ የኃጢአቱ ጉዳይ እንዴት ነው የሚሆነው? ይህ ሰው ዝም ብሎ በቃ አልተዘጋጀም፣ ዝም ብሎ ሲያመነዝር ኖሮ ሊሆን ይችላል። ክርስቲያን ስለሆነ ብቻ ተገሏል። ስጋው ደግሞ አልተቀበለም ወይም ንስሐ አልገባም፣ ተጠምቋል፣ ግን ክርስቲያን ነው።
ምንድነው ይሄ ሰው የት ይገባል? እስኪ የቤት ስራ ልስጣችሁ ይሄን። እሺ፣ እንደ የቤት ስራ እስኪ ተነጋገሩበትና እናንተ በ group ሆናችሁ ተነጋገሩበት። እስኪ አንድ ክርስቲያን ዝም ብሎ ክርስቲያን ስለሆነ ብቻ ስለተገደለ ሰማዕት ወይም ደግሞ ገነት ሊገባ ይችላል? ክርስቲያን ስለሆነ ብቻ በስመ ክርስትና ስለተገደለ ገነት ይገባል? ወይም ደግሞ እንዲሁ የክርስትና ጥላቻ ያለባቸው ሰዎች እየወሰዱ ብቻ ሲገሏቸው ገነት ይገባሉ ወይ? ይህንን አዎ ተነጋገሩበት። ምክንያቱም ሰማዕትነት ዝም ብሎ ቀላል ነገር አይደለም። በመንገድ አሁን አንገታችን ላይ ማተብ አስረናል፣ መኪና ስለገጨን ሰማዕት ነን ማለት አይደለም። ወይም ደግሞ ጎረምሶች ሲጣሉ ስናገላግል ክርስቲያን ስለሆንኩ ብቻ ያለ ጊዜ በማገላገል ሰበብ ለዛኛው ሰው የተወረወረው ድንጋይ እኔን ቢመታኝና ብወድቅ አንገቴ ላይ ክር ስላለ ብቻ ለማገላገል ስለገባሁኝ ጸድቃለሁ ማለት ነው ወይ? እንደዚህም ብላችሁ አስቡት። እሺ፣ ወደ ትምህርታችን እንግባ። ጥምቀት በብሉይ ኪዳን ምሳሌው እንዴት እንዴት ነው? ጥምቀት በብሉይ ኪዳን ምሳሌው እንዴት ነው? አንደኛ እና ቤተሰቦቹ የዳኑበት መርከብ በቅንፍ ውስጥ አንደኛ ጴጥሮስ 3:20። የኖህ ቤተሰቦች ኖህና ቤተሰቦቹ በመርከብ ውስጥ ገብተው 8 ሰዎች ናቸው የተረፉት። ሁለተኛ ነገሥት 5 ምዕራፍ 5 ቁጥር 1 ምዕራፍ 5 ቁጥር 1 8 ሰዎች ከውሃ ሙላት ወይም ከጥፋት ውሃ ድነዋል። 8 ሰዎች ነው የዳኑት ኖህ ጨምሮ ማለት ነው። ኖህና ሚስቱ 2፣ የኖህ 3 ልጆች እና የሶስት ልጆች ሚስቶች ማለት ነው። 8 ሰዎች ከውሃ ሙላት ድነዋል። እንዲሁም በመርከብ ውስጥ ክፉ ሰው አለ፣ ደግ ሰው አለ ብለን እንደምናስበው ነብርና ፍየል፣ አንበሳና ላም እንደዚህ ተቃራኒ ሊበላሉ የሚችሉ ፍጥረታቶች በመርከብ ውስጥ ነበሩ። ግን ተስማምተው ነው የነበሩት፣ አልተበላሉም እርስ በርስ። ቤተክርስቲያን ሁሉንም አስማምታ እንደምትይዘው ባህሪያችን የተለያየ ነው። ቤተክርስቲያን ግን ከነችግራችን፣ ከነአመላችን፣ ከነጸባያችን ባህሪያችንን የደበቀብንን ክፉ አመላችንን ጭምር ታቅፋ ይዛም አብራን እስከዛሬ ድረስ አለች። ልክ እንደዚሁ የኖህ መርከብም እነዚህን ነፍሳቶች እነዚህን እንስሳቶችና 8ቱን የኖህ ቤተሰቦች ይዛ የውሃ ሙላትን አሳለፈች። ከዛ በኋላ ዜናን ያበሰረችን ውሃ የውሃ ሙላት ወይም የቁጣው ውሃ ጠፍቷል ብላ ያበሰረችን ማነች? እርግብ ናት አይደለም? መጀመሪያ እንዲያበስር ወይም ደግሞ ሂድና እስቲ ውሃው ጎሏል አልጎደለም ይናና የተባለው ማን ነበረ? ቁራ ነው። የቁራ መልእክተኛ የምንባለውም ለዚህ ነው። በዛው ሄዶ የሚቀር ልጅ አሁን ሱቅ ተልኮ ጥፍት ብሎ ሲመጣ አንተ ምን ነው የቁራ መልእክተኛ ሆንክ ይባላል። በዛ ሄዶ ልም ብሎ ስለሚቀር ነው። ስለዚህ ቁራ በዛ ሄዶ ጠፋ። እርግብ ግን ቁጣው በርዷል። ቁጣው ስለበረደ የኖህ መርከብ እንደ መጠለያ ስለነበረ አሁን ከመርከቡ መውጣት ትችላላችሁ፣ እግዚአብሔር የቁጣውን ውሃ ስላቀለለ ውረዱ የሚል መልእክት፣ ምንም ቋንቋ የሌለው ግን መልእክት አንዲት ነገር ይዛ መጣች። ቅጠል ነው ይዛ የመጣችው፣ የወይራ ዝንጣፊ። ስለ ወይራ ነግሬያችኋለሁ አይደል? የወይራ ዝንጣፊ ይዛ መጣች። አዎ ውሃው ጎሏል፣ የቁጣው ውሃ ጎሏል ብሎ ኖህ ከዛች ከተጠለለባት መርከብ ወጥተው እንደገና እንደ አዲስ ወይን ተክሎ ከልጆቹ ጋር መኖር እንደጀመረ ታሪኩ ይናገራል። ይሄ ማለት መርከቧ እንደ ጥምቀት ነው የሆነችው። የኖህ መርከብ እንደ ጥምቀት ነው የሆነችው ማለት ነው። ሁለተኛ የአብርሃም ግዝረት። እሺ፣ በቅንፍ ውስጥ ቆላስይስ 2:10 ቆላስይስ 2:10። አብርሃም አህዛብ ነበረ። ዛፉን ያመልካል፣ ፀሐይን ያመልካል፣ ተራራውን ያመልካል። ሁሉም ነገር የሚመለክ መስሎት አመለከ፣ ግን አልቻለም። ሁሉም መልስ ሊሰጠው አልቻለም። ወንዙን ሲያመልከው ድንገት ሊወስደኝ ይችላል፣ ተራራውን ሲያመልከው ድንገት ሊናድብኝ ይችላል ብሎ ፈርቶ ነበረ። ዛፉን አመለከ፣ ድንገት ሊወድቅብኝ ይችላል ብሎ አመለከ። ግን ምንም ከቦታው የሚንቀሳቀስ ነገር የለም። ከዛ ፀሐይን ሲመለከታት ፀሐይ ከዚህ ወጥታ ወደዛ ትገባለች። ስለዚህ ይህችን ፀሐይ ትንቀሳቀሳለች፣ አንድ ቀን ላይ ላይ ትወድቅብኛለች ብሎ ፀሐይን አመለካት። ፀሐይም ደግሞ ጨለማ ያሸንፋታል። ስለዚህ ፀሐይን የሚያንቀሳቅሳት አንድ ነገር አለ ማለት ነው አለና አምላከ ፀሐይ ተናበበኒ ወይም የፀሐይ አምላክ አናግረኝ ተገለጥልኝ ብሎ ጮኸ። የዛን ሰዓት እግዚአብሔር ተገለጠለት። አብርሃም አግኝተኸኛል አለ። ተመራምሮ አምላኩን ያገኘ ማን ነው? አብርሃም ነው። ስሙ አብራም ነበር መጀመሪያ። አብራም ሀ የለውም ነበረ። አብራም ዘፍጥረት 12 ላይ አብራም ይለዋል። ከዛ ልክ ሲባርከው ዘርህን ባርኬዋለሁ፣ ከዚህ በኋላ የአንተን ዘር እባርከዋለሁ፣ በአንተ በኩል አንተን የሚባርክ እባርካለሁ፣ አንተን የሚረግም ደግሞ እኔ እረግመዋለሁ ብሎ አብርሃምን የሚነካ እንዲሁም የአብርሃምን ዘር በሙሉ የሚናገር በሙሉ የተረገመ ወይም የተባረከ እንዲሆን እግዚአብሔር የአብርሃምን ስም አብርሃም ብሎ፣ አብርሃም ማለት የትንሽ ልጆች አባት ማለት ነው። የጥቂት ህዝቦች አባት ነው አብርሃም። አብርሃም ማለት ግን የሁሉም የመላው ህዝብ የብዙ ከምድር አሸዋ ከሰማይ ከዋክብት በላይ ዘርህን አበዛዋለሁ ላላቸው አባት ነው ማለት ነው። ስለዚህ አብርሃም የእግዚአብሔር ዘር መሆኑ እንዲታወቅ ወይም የእግዚአብሔር ልጅ መሆኑ እንዲታወቅ ቃል ገባለት። ቀና በል ያው ኮከቦቹን ያቸዋለሁ፣ ዝቅ በል አሸዋዎቹን ያቸዋለሁ፣ ይቆጠራሉ አለው። አይ አልቆጥራቸውም አለ። በቃ እንደዚህ ዘርህን አበዛዋለሁ። ስለዚህ በእኔና በአንተ መካከል ቃል ኪዳን ይደረግ፣ በአንተ ቤት ውስጥ የተገኘው ማንኛውም ባሪያም ይሁን ልጅ ይገረዝ። የኔ ዘር መሆንህ የሚታወቀው የተገዘረ ወይም የተገረዘ ሰው ሲሆን ነው አለ። በአብርሃም ቤት ውስጥ የተገኘው በሙሉ እንዲገረዝ ተደረገ። የጥምቀት ምልክት ሆነ ማለት ነው። ይህንን ልክ በቆላስይስ 2:10 ላይ ቅድም የጻፋችሁት ላይ የጥምቀት ምልክት ሆኖ እንደተቆጠረ ቅዱስ ጳውሎስ ተናገረ ማለት ነው። ሌላው ሶስተኛ ባህር ኤርትራን መሻገር ቅንፍ ውስጥ አንደኛ ቆሮንቶስ 10፣ አንደኛ ቆሮንቶስ 10:1 ወይም ሙሉ ምዕራፍ 10። እስራኤላውያን በባህር ኤርትራ የተሻገሩበት ነው። ባህር ኤርትራ ከግብጽ ወጥተው ወደ ተስፋይቱ ምድር ማርና ወተት ወደምታፈሰው ምድር ሲሄዱ ያቺ ምድር እስክትወረስ ድረስ 40 ቀን ነበር የሚፈጀው። ግን እስራኤላውያን ስላስቸገሩትና እግዚአብሔር ላይ ስላጉረመረሙበት ይደርሱና ይመለሳሉ። ሊወርሷት ያቺ ምድር እዚህ ጋር ሲደርሱ ከዛ ደግሞ ተመልሰው እንደገና ሌላ መንገድ መስሏቸው ተመልሰው እንደገና ወደ ግብጽና ወደ ኤርትራ ይመለሳሉ። ስላጉረመረሙበት የ40 ቀን መንገድ 40 ዓመት አደረገባቸው እግዚአብሔር በእግዚአብሔር ላይ ሲነሱበት። ስለዚህ ከግብጽ የተነሱት እስራኤላውያን በሙሉ ሳይሞቱ 40 ዓመት ሙሉ በህይወት የደረሱት ሁለት ልጆች ብቻ ናቸው፣ ኢያሱና ካሌብ ሳይሞቱ። ሌሎች በሙሉ በበረሃ ሞተዋል። የደረሱት የልጅ ልጆቻቸውና የልጅ ልጆቻቸው ናቸው። ገብቷችኋል አይደል የምናገረው? ስለ እግዚአብሔርን አንዴ ራበን ሲሉት፣ አንዴ ሽንኩርት ብቻ ሆነብን፣ አንዴ መና ብቻ ሆነብን፣ ስጋ ናፈቀን፣ አማረን፣ ወተት አማረን እያሉ ሲሞላቀቁበት በየበረሃው ቅዱስ ሚካኤል ደመና እያደረገ በደመና እያደረገ ሲመራቸው በቃ ከድንጋይ ውሃ እያፈለቀ ሲንከባከባቸው ታቦትን የሚያክል ትልቅ ነገር የምናመልከው አንድ ነገር ያስፈልገናል ሲሉ እግዚአብሔር የሚታይ ነገር ይፈልጋሉ ብሎ ታቦት አዘጋጀላቸው፣ ሌላ ነገር እንዳያመልኩ። ገብቷችኋል አይደል? ሌላ ነገር ላይ አይናቸው እንዳይተከል ስሙ ያለበት ቃሉ ያለበት አስርቱ ትእዛዛት የተጻፈበትን ታቦት አዘጋጀላቸው። እሱንም ናቁት። ስለዚህ ባህር ኤርትራን በሚሻገሩበት ሰዓት ውሃው ተከፍቶ ሲሻገሩ የምን ምልክት ሆነላቸው? በክርስቶስ ዘመን ላሉት የጥምቀት ምልክት። እነሱም ደግሞ ዘጸአት ይሉታል። Exodus ብለው ነጮች የሚጠሩት ማለት ነው። ዘጸአት ብለው በዛ በኩል መውጣት ከግብጽ ከባርነት ከሲኦል ከተመሰለችው ከማን ከግብጽ ወጡ። ከዛ ወደ ተስፋይቱ ምድር ወደ ገነት በተመሰለችው ወደ ከነአን ገቡ ማለት ነው። ስለዚህ ያ የተሻገሩበት ዮርዳኖስም ይሁን ባህር ኤርትራም ይሁን የምን ምልክት ነው ማለት ነው? የጥምቀት ምልክት ሆኖ አንደኛ ቆሮንቶስ ምዕራፍ 10 ላይ ተገልጿል። የሶሪያው ንጉስ እሺ፣ አራተኛ የሶሪያው መቶ አለቃ ጥምቀት በሉት። የሶሪያው መቶ አለቃ ጥምቀት የምታገኙት ሁለተኛ ነገስት 5፣ ሁለተኛ ነገስት ምዕራፍ 5 ቁጥር 1። የኖህ የሶሪያው መቶ አለቃ የሶሪያው ንጉስ መቶ አለቃ ንዕማን ለምጽ ነበረበትና ንዕማን የሚባለው መቶ አለቃ ቤት ውስጥ የቤት ሰራተኛ ሆና ታገለግል የነበረች እዚሁ ምዕራፍ ላይ ታገኙታላችሁ። የቤቱ ሰራተኛ የነበረች አንዲት ምስኪን ግን መጽሐፍ ቅዱስን በደንብ የምታውቅ፣ መጽሐፍ ቅዱስን የእግዚአብሔር ሰዎችን በደንብ የምታውቅ፣ ነቢያትን በሙሉ የምታከብር አንዲት የቤት ሰራተኛ ነበረችው። ሶሪያ ሀገር እሷ የነበረችው ሀገሯ የት ነው? እስራኤል ነው። ግን የት ነው ሄዳ የቤት ሰራተኛ የሆነችው? ሶሪያ ሀገር ነው። ሶሪያ ሀገር ሄዳ የቤት ሰራተኛ የሆነችው በጦርነት ተማርከው ሴቶች ተወስደዋል። ብዙ ጊዜ ጦርነት ሲያሸንፉ የሆነ ሀገሮች ሴቶችንና ህፃናትን ነው ይዘው የሚሄዱት። ባሎችን ወንዶችን ይገላሉ። ለምን? ሴቶችን ይፈልጓቸዋል። እና ሴቶች ሄደው በባርነት ንግድ ነበሩና የቤት ሰራተኛ ሆና የባለቤትሽ ለምጽ እኮ እስራኤል ቢሄድ ይጠፋለታል ብላ ሰበከቻት። ለምጹ እስራኤል ኤልሳ የሚባል የእግዚአብሔር ሰው አለ፣ እኛ እዚህ ሆነን በልባችን ያሰብነውን እንኳን የሚያውቅ ሰው አለ፣ አሁን የምናገረውን እንኳን ራሱ የሚያውቅ ነብይ ነው። ስለዚህ እዛ ቢሄድ ያድነዋል አለቻት። ወዲያውኑ ለባለቤቷ ማታ ስትነግረው ወዲያውኑ አስጠርቷት እንዴት ብዬ ነው የምሄደው እባክሽን ንገሪኝ አላት። ቀጥታ እስራኤል ሂድ፣ ከዛ ኤልሳ የሚባል ነብይ አለ አለችው። ወዲያውኑ ይህንን ነገር ለማስፈጸም ወደ ንጉሱ ነው ሄደው። መቶ አለቃ አይደል እሱ፣ እንደ ጄኔራል ማለት ነው። ሄደ ወደ ንጉሱ፣ ደብዳቤ ጻፍልኝ፣ ወደ እስራኤል ሲሄድ ለጸብ የሄድኩኝ እንዳይመስላቸው ደብዳቤ ጻፍልኝ አለው። እሺ ብሎ ደብዳቤ ይዞ ሄደ። ሲገባ ንጉሱ ጋር ነው የደረሰው። ደብዳቤው ሲያሳየው እንዴት እንደዚህ አይነት ነገር ትፈልገኛለህ? ይሄ ነገር ፍለጋ ነው። እንዴት ኤልሳ የሚባል የእግዚአብሔር ሰው በዚህ ምድር ላይ እንዴት እኔ የለም ብሎ ሲል፣ እኔ እንግዲህ ከቤት ሰራተኛ ነው የተረዳሁት፣ ንጉሱ ነው ይሄን የነገረኝ። ስለዚህ ይሄንን ሰው ፈልጌ ነው የመጣሁት፣ ለነገር አይደለም የመጣሁት። በጦርነት ይፈላለጉ ነበር እንደ ኢትዮጵያና እንደ ኤርትራ አንድ ማለት ነው በፊት እንደነበረው። ስለዚህ ለመንፈሳዊ አገልግሎት የመጣ አልመሰለውም፣ ለነገር ለተንኮል ነው የመሰለውና ከዛ ወዲያውኑ ኤልሳ ደግሞ አሽከሮችን አስልኮ ምን አደረገ? አሁን የመጣውን መቶ አለቃ ወደ እኔ ላከው፣ ለነገር አይደለም የፈለገህ ሊድን የመጣው ብሎ አለ። እንግዲህ በልብ ያሰበው ሁለቱም የሚከራከሩትን ኤልሳ ዋሻ ውስጥ ሆኖ በዓት ውስጥ ሆኖ አወቀ ማለት ነው። የእግዚአብሔር ሰው ነው፣ ሁሉ ነገር ያውቃል። ስለዚህ ወዲያውኑ ወደ ኤልሳ መጣ። ምን ፈልገህ ነው አለው። ለምጼን እንድታጠፋልኝ እፈልጋለሁ አለ። ብቻውን አይደለም የመጣው፣ መቶ አለቃ ነው፣ ከ50 ወታደሮች ጋር የመጣው። ስለዚህ ኢትዮጵያዊ ጃንደረባውን ተጠመቀ ሲባል ብቻውን አይደለም የሚሄደው። ከኢትዮጵያዊ ጃንደረባ ጋር አብረው የተጠመቁ ብዙ አሉ። ለምን? እሱ ምንድነው? ሚኒስቴር ነው። ልክ ዛሬ የገንዘብ ሚኒስቴር ብለን እንደምንለው በወቅቱ የነበረው ኢትዮጵያዊ ጃንደረባ ባኮስ የገንዘብ ሚኒስቴር ነበር። ሲመጣ ከብዙ ወታደሮች ጋር ነው የሚመጣው። ይሄም ንዕማን የተባለው ሰው ከብዙ ወታደሮች ጋር ነው የመጣው። ምንድነው የምትፈልገው ሲለው እኔ ለምጼ እንዲጠፋልኝ ነው የምፈልገው አለው። ሄድና በዮርዳኖስ ውሃ ውስጥ 7 ጊዜ ብቅ ጥልቅ በል አለው። እንዴ አለ፣ አገሬ ሀቫናና ፋርፋ የተባለ ሁለት ትልልቅ ወንዞች አሉ። እነሱ ውስጥ ገብቼ መንቦጫረቅና መታጠብ እችል ነበረ። ለዚህማ እንዴት እንደዚህ ይለኛል ብሎ ተቆጣ። ከዛ ከወታደሮቹ መካከል አንዱ ቀረብ ብሎ ሌላ ነገር አዞህ ቢሆን ኖሮ ታደርገው አልነበረም? ምን ችግር አለው? ውሃ ውስጥ 7 ጊዜ ብቅ ጥልቅ ብሎ መውጣት ቀላል ነገር ነው፣ ሲሄድና አድርገው አለ። እሺ ብሎ ሄዶ ብቅ ጥልቅ ሲል ገና በሶስተኛው ለምጹ ከላዩ ላይ ጠፍቶለት የ30 ዓመት ጎልማሳ ሆነ ይላል። ትልቅ ሰው ነው የነበረው። ይሄ መጽሐፍ ቅዱስ ነው የሚናገረው። እንግዲህ የ30 ዓመት ጎልማሳ ሆኖ መልኩ ተቀየረ፣ እንደ ወጣትም ሆነ ነው የሚለው። ስለዚህ ጥምቀት ምን ያደርጋል ማለት ነው? ልጅነታችንን ይሰጠናል ማለት ነው። የጥምቀት ምሳሌ ነው። ዮርዳኖስ ክርስቶስ የተጠመቀው የት ነው? በዮርዳኖስ ነው አይደል? ይሄም ሰው በዮርዳኖስ የተጠመቀው እንግዲህ ከክርስቶስ በፊት የነበረ ነው። ይሄ 600 ዓመት ምናምን ዓመት ጊዜ የነበረ ነው፣ ጌታ ገና ሳይወለድ። ስለዚህ ይሄ ሰው ለምጹ ጠፋለት፣ ወዲያውኑ ደስ አለው በቃ። እና ምን ላድርግ እባክህን ከኢየሩሳሌም ከዚች ሀገር ከዚች ከምታምር ሀገር እንደው አፈሮች በሙሉ አፍሼ በማዳበሪያ በጆንያ አድርጌ ይዤ እንድሄድ ፍቀድልኝ አለው። ደስ ያለን ውሰድ አለው። አፈሩን እምነቱን ይዞ ሄደ። የተቀደሰች ሀገር የተመረጠች ሀገር ስለሆነች ማለት ነው። ስለዚህ የጥምቀት ያው ስለ ጥምቀት ብቻ ስለምናወራ ነው እንጂ ታሪኩ ሌላ ነው፣ ብዙ ይቀጥላል ማለት ነው። ይሄን ይመስላል። ስለዚህ የጥምቀት አመሰራረቱን ደግሞ እኔ እስቲ የጥምቀት አመሰራረት ብላችሁ ጻፉ። በዘመነ ብሉይ ጥምቀት ምን ነበረ? በመርጨት ነበር የሚከናወነው። እንደዚህ ወይራ ቅጠል እየነከሩ በመርጨት ነበረ ጥምቀት የሚያደርጉት። ያም ከስጋዊ ኃጢአት ለመንጻት ለመጽዳትና ከተለያዩ በሽታዎች ለመንጻት የሚያደርጉት አሰራር ነበረ። በብሉይ ኪዳን የመርጨት ስርዓት ይባላል። ስለዚህ አንደኛ ትሉና በብሉይ ዘመን የመርጨት ስርዓት ይባላል። በሐዲስ ኪዳን መጥምቁ ዮሐንስ ሁለተኛ በሐዲስ ኪዳን መጥምቁ ዮሐንስ የንስሐ ጥምቀት ያጠምቅ ነበር። ሶስተኛ ደግሞ አማናዊ ጥምቀት፣ አማናዊ ጥምቀት በቅንፍ ውስጥ አማናዊ እውነተኛ ማለት ነው። አማን ማለት እውነት ማለት ነው። አማናዊ ማለት እውነተኛ ማለት ነው። አማን አማን እብለክሙ ማለት እውነት እውነት እላችኋለሁ ማለት ነው። ስለዚህ አማናዊ ጥምቀት ምን ማለት ነው? እውነተኛ ጥምቀት ከስላሴ ልጅነት የምናገኝበት ከጎኑ ማለት ነው። ከስላሴ ልጅነት የምናገኝበት ዋናው ጥምቀት በሉት ዋናው። ከዛ ከስር ይህ ጥምቀት የተጀመረው ሰረዝ አድርጉና እዛው ሶስተኛ ላይ ነው። ሶስተኛ ላይ ሰረዝ አድርጉና ይህ ጥምቀት የተጀመረው ከትንሳኤ በኋላ ነው። ይህ ጥምቀት የተጀመረው ከትንሳኤ በኋላ ነው። ዋናው ጥምቀታችን ይሄ አሁን እኛ የምንጠመቅበት ማለት ነው። እሺ ይሄ በዚህ ቃል በዚህ ከእረፍት በኋላ ብዙ ጥቅስ ስለምንዘረዝር አሁን ቶሎ ቶሎ የምናያቸው ነገሮች አሉ። እሺ፣ የህፃናት ጥምቀት ብላችሁ ጻፉ ከስር፣ የህፃናት ጥምቀት። እሺ፣ የህፃናት ጥምቀት የሚለው ብዙ ክርክር ያስነሳል በተለያዩ እምነት ድርጅቶች። በኢትዮጵያ ግን ህፃናት በእናታቸው እቅፍ ሆነው ወይም በቤተሰብ እቅፍ ሆነው መጥተው፣ በሚያሳድጋቸው ሰው እቅፍ ሆነው መጥተው መጠመቅ አለባቸው፣ ይችላሉ፣ መብት አላቸው። ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ክርስቶስ ተናግሯል አይደል? ያ ማለት እንዲድኑ ክርስቶስ ህፃናትን ያቀረበበት መንገድ ነው። ሌላው ህፃናት አሁን ፕሮቴስታንቶች ብታዩቸው 30 ዓመት ካልሞላቸው አይጠመቁም። እስከ 30 ዓመት ድረስ የፈለገ ኢየሱስ ጌታ ነው እያለ ቢጮህ ቢያንቧርቅ 30 ዓመት ሳይሞላው ቢሞት በቃ አለቀለት ማለት ነው። በመሰረቱ 30 ዓመት ሞልቶትም ቢጠመቅ የክርስቶስን ፍጡርነት ባመኑበት አይምሯቸው ትክክለኛ ጥምቀት ይሆናል ብዬ አልጠብቅም። ክርስቶስን ፍጡር ነው የሚሉት፣ ድንግል ማርያምን፣ መላእክትን፣ ሁሉን ነገር አመለካከታቸው ከኦርቶዶክስና ከአንዲት ሃይማኖት ውጪ በሆነ ሁኔታ የስላሴን አንድነትና ሶስትነት ባላመኑበት መንገድ ተጠምቀው ይድናሉ የሚል ምንም አይነት እንትን የለም፣ አስተምህሮ የለም። ግን ወደ ትምህርታችን ስንመጣ ህፃናት እናንተ አሁን በእናታችሁ እቅፍ ስትመጡ ታውቃላችሁ፣ ስትጠመቁ ታስታውሳላችሁ? ማንም ሰው የሚያስታውስ የለም አይደለ? ስለዚህ ልክ እንደዚህ ሁሉ ስንጠመቅ የእግዚአብሔር ልጅነት እንዴት እንደመጣ ወደኛ አናውቅም ማለት ነው። ካደግን በኋላ ግን ቤተሰቦቻችን ክርስትና ስምሽ ይሄ ነው፣ ተጠምቀሽ ነው፣ ክርስትና አባትሽ ወይም ክርስትና እናትሽ ይቺ ናት፣ ክርስትና አባትህ ይሄ ነው፣ ያጠመቀህ አባት ይሄ ነው እየተባለ የሚነገረን ለምንድን ነው? ካደግን በኋላ በክርስቲያን ቤተሰብ አሁን ለምሳሌ አንድ ሰው ሳይጠመቅ አደገ። ጥምቀት ምን ምን ያደርጋል ብያቸዋለሁ። ኃጢአትን ያስተሰርያል፣ የስላሴ ልጅነት ያሰጣል። በጥምቀት ስርየት፣ ፍጹም ስርየት እናገኛለን። ከጥንተ አብሶ ወይም ከዘር ኃጢአት እንድናለን አይደለም እንዴ? ህፃን ሆኖ ይሄ ልጅ ካልተጠመቀና እስከ 30 ዓመት ድረስ ቢሄድ ለአጋንንት መጫወቻ ይሆናል አይሆንም? ይሆናል። ቡዳ ቢበላው ይበላለታል። ጥርሱን እያንቀጫቀጨ ነው የሚያድረው። በእርግጥ ተጠምቀንም አልቻልነውም። እያንሳጠጥነው አልጋ ላይ እየሸናን ነው የምናድገው። ከባድ ነው የቤተሰብ ዛር መንፈስ። ከዛ በመቀጠል ደግሞ በየመንገዱም በየትም ስንሄድ ለሃይማኖት ክህደት አይምሯችን ፊት ነው የሚሆነው። መንፈስ ቅዱስ በእኛ ውስጥ በልጅነት ስለሌለ ስላልተጠመቅን መጽሐፍ ቅዱስን በትክክለኛው አረዳድ አናየውም። ለዚህ ነው እኮ እነሱ ጥቅስ የሚዘባረቅባቸው ለመሳደብም ለምንም ለሁሉ ነገር የሚቀናቸው። አሁን እስቲ ስማቸውን ፕሮቴስታንት ምን ማለት ነው? Protest በ dictionary ላይ ምንድን ነው ትርጉሙ? ተቃዋሚ ነው አይደል? Protest ማለት dictionary ላይ ተቃዋሚ ማለት ነው። እምነታቸው የሚጀምረው ከመቃወም ነው። ከራሳቸው እምነት ያላቸውን ከመናገር ይልቅ ያኛውን እምነት በመቃወም ነው የሚገለጹት። ከየት አመጡት? ሉተር፣ ማርቲን ሉተር የሚባለው የፕሮቴስታንት መስራች ካቶሊክ ውስጥ ነበረ። የካቶሊክ መነኩሴ ነበረ። ማግባት ፈለገ። ከዛ በኋላ እንደፈለገ መዝለል ፈለገ። ካቶሊክ እምነት ትንሽ ከኦርቶዶክስ ጋር በስርዓት በቀኖና ይመሳሰላል፣ በዶግማ ግን አንድ አይደለም። በዶግማ አንድ አይደለም። ዶግማና ቀኖና ነግሬያችኋለሁ አይደል? ስለዚህ ማርቲን ሉተር በካቶሊክ የምንኩስና ስርዓት ውስጥ ምንም አይነት ነገር ስላላገኘ ወጣ። በቃ እነዚህ አሁን ፕሮቴስታንቶች ዛሬ የሚቃወሟቸውን ጥቅሶች ይዞ መጥቶ ግን ድንግል ማርያምን አላዋረዳትም። የሚገርማችሁ የማርቲን ሉተር ጎግል ላይ ወይም PDF ኡን አውጥታችሁ ብታዩት ድንግል ማርያምን የትም ቦታ ላይ ድንግል መሆኗን መስክሯል። ከወለደች በኋላ ድንግል ናት፣ ስትሞትም 64 ዓመቷ ላይ ድንግል ሆና ነው የሞተችው ብሎ ነው የመሰከረው። ዛሬ ያሉት ናቸው የካዷት። ስለዚህ ማርቲን ሉተር ወጣ፣ በኦርጋንና በጃዝ በምን በጭፈራ በቃ ከተማዋን አጥለቀለቃት። መንግስተ ሰማያት መግቢያ ካርድ ካቶሊክ ትሸጥ ነበረ። ይሄን ካርድ የገዛ መንግስተ ሰማያት ይገባል የሚል በወቅቱ፣ እና ያንን ካርድ እንዳትገዙ ውሸት ነው፣ በጌታ ያመነ ብቻ ነው የሚገባው ብሎ እሱ ደግሞ ወደ ራሱ ህዝቡን ገለበጠ። አብዛኛውን ካቶሊክ ባዶ ሆነ፣ ቸርቾቻቸው ባዶ ሆኑ። ዛሬም አሁን እንደምታዩቸው በእንግሊዝ ውስጥ፣ ጀርመን፣ ፈረንሳይ፣ ሰሞኑን ፈረንሳይ የተቃጠለውን ትልቁን ቤተክርስቲያን አይታችሁታል አይደል? ካቶሊክ ግን ቤተክርስቲያኑ ምን አይነት ቅርጽ እንደነበረው፣ በቤተክርስቲያኑ ዙሪያ የነበሩት መላእክት የሚመስሉት ሐውልቶች በጣም የሚያሳፍሩና የሚያስፈሩ የሚያስፈሩ ፍጥረቶች ነበሩና ያስደነግጣል። በዛ ቦታ ላይ የነበረውን እንትን ስታዩት የአጋንንት ዛር ወላጆችን፣ ክንፍ ያላቸውን፣ በጣም ቀንድ ያላቸውን የተለያዩ ፍጥረታቶችን ነበር በቤተክርስቲያኑ ዙሪያ በድንጋይ ሐውልት ሰርተው ያዘጋጁት። ለምን ካቶሊክ ትምህርቱ ስመጣ ፕሮቴስታንቶች ካቶሊክን በመቃወም ነው እምነታቸውን የመሰረቱት እንጂ የራሳቸው የእምነት መሰረት አልነበራቸውም። ማርያም አታማልድም፣ ግን የጌታ እናት ናት፣ ምንም አላደረገችም። መላእክት አያማልዱም፣ ኢየሱስ ክርስቶስ ፍጡር ነው፣ ኢየሱስ አማላጅ ነው፣ እንደዚህ የሚለውን የካቶሊክን ተቃራኒ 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 ያደረጉትና protest ሆኑ፣ ተቃዋሚ ሆኑ፣ ተቃዋሚዎች ሆኑ። ከኔ ጋር ናቸው አይደል? ስለዚህ እምነታቸውን የመሰረቱት በዛ ላይ ስለሆነ ማንኛውም ሰው በፈለገው ሰዓት መጠመቅ ይችላል ብሎ ነበር የጀመረው። ከዛ በኋላ ከጊዜ በኋላ ነው በ30 ዓመት የሚለውን ጌታ በተጠመቀበት ዓመት የሚለውን ያመጡት። ግን በኋላ እንመጣበታለን። ለምንድን ነው ጌታ በ30 ዓመቱ የተጠመቀው የሚለውን እንመጣበታለን። ህፃናት በልጅነታቸው ካልተጠመቁ ለብዙ ነገር ይጋለጣሉ። ለክህደት፣ ለጥርጣሬ፣ ለመናፍስት መጠቃት ይጋለጣሉ። እንዲሁም የእናትና የአባትን እምነት አሳውቆ ማሳደግ ይሻላል ወይስ ካደገ በኋላ አይምሮ ከተበረዘ ከተጠራጠረ በኋላ ወደ እምነት ለመመለስ መታገል ይሻላል? የቱ ይበጃል? መጀመሪያ አጥምቆ ማሳደግ ይሻላል። የሚበጀው የትኛው ነው? እስቲ ይሄ ነው። ሌላው በመጽሐፈ ኩፋሌ ያዙት። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 4። ኩፋሌ ማለት 81 አሐዱ ላይ ነው የምታገኙት። የዘፍጥረት ትንታኔ ማለት ነው። እሺ 81 አሐዱ መጽሐፍ ላይ የኛ ላይ ማለት ነው። እዚህ ላይ ታገኙታላችሁ። የጴንጤዎች ላይ አታገኙትም። 81 አሐዱ ላይ ታገኙታላችሁ። ኩፋሌ የሚለውን ኩፋሌ 4:4 አዳምና ሔዋን በ40ና በ80 ቀናቸው በተፈጠሩ በ40ና በ80 ቀናቸው ወዴት ገቡ? ወደ ገነት ገቡ። የተፈጠሩት ኤልዳ የምትባል ቦታ ላይ ነው። እዚህ ውስጥ ኤልዳና ማለት አዳም የተፈጠረባት ቦታ ነች። ኤልዳና ማለት እግዚአብሔር የሰጠን ርስት የኛ ርስታችን ማለት ነው። አሁን በአዲስ ኪዳን ኤልዳና የምትባለው ድንግል ማርያም ናት። ስለዚህ ኤልዳ የምትባለው ቦታ ላይ ማን ተፈጠረ? አዳም ተፈጠረ፣ ሔዋን ተፈጠረች። ከዛ በተፈጠሩ አዳም በ40 ቀኑ መላእክት እያጀቡት እየዘመሩ ወደ ገነት አስገቡት። ከዛ በኋላ ሔዋን ደግሞ በ80 ቀኗ ገባች። ይህንን ምክንያት አድርገው አባቶቻችን ምን አደረጉ? በ40ና በ80 ቀን ልጆች በተወለዱ በ40ና በ80 ቀናቸው እንዲጠመቁ ተደረገ። ሌላው ይሄ ምክንያት የሆነበት ሴት ልጅ ሴትን ስትወልድና ወንድን ስትወልድ የምትነጻበት ወራት በሳይንስ ዛሬ ተረጋግጦ እውነትም ለካ በ40ና በ80 ቀን ነው ሴት ልጅ የምትጸዳው ብሎ አረጋግጠውታል በሳይንስ። ወንድ ሲወለድ ሴት ልጅ የራሷ የተፈጥሮ የራሷ የሆነ የምታስወግዳቸው ባህሪ እንትኖች አሉ፣ የሚወገዱ ነገሮች አሉ። ሴት ስትወለድም ልክ እንደዛው በ80 ቀኗ መታ እንድትጠመቅና እንድትረጭ የተደረገበትም ትልቅ ምክንያት አለው። ያ ሁሉ በሳይንስ ተረጋግጦ ዛሬ ሴት ልጅ በትክክል አቋሟን አውቃ ወደ መረጨትና ወደ ንጽህና የምትመጣበት፣ ንጽህና ስላችሁ የመቆሸሽ ጉዳይ አይደለም። በተፈጥሯ ስትወልድ ለምሳሌ አራስ ከወለደች በኋላ ቢላ ይዛ ወደ ሽንት ቤትም ስትሄድ ቢላ ይዛ የምትሄደው ለምንድን ነው? ቢላ ይዛ ምናምን ብረት ይዛ ትሄዳለች አይደል? ይሄን የሚያውቅ እስቲ እጁን ያውጣ። የሚያውቅ አይዟችሁ፣ አትፍሩ እንዴ። ይኸው አራስ ብዙዎቻችን አናውቀውም። ወደ ሽንት ቤትም ትሄድ ወደ ሆነ ቦታም ስትሄድ እስከ 12 ቀን እስከ 20 ቀን ድረስ ቢላ ወይም ብረት ነገር ያዥ ትባላለች። ይዛ ነው የምትሄደው። ለምን ይመስላችኋል? ዝም ብሎ ምንም ነገር አይደረግም ማለት እናቶቻችን በትውፊት እየተወራረሱ ሲመጡ መሀል ላይ የሆነ ቦታ ላይ ትንሽ ሀሳቡ ሊቀየር ይችላል። ግን ሴት ልጅ ከወለደች በኋላ ሰውነቷ ደምደም ስለሚሸት እንዲሁም ደግሞ ሰውነቷ ክፍት ስለሆነና በምጥ ምክንያት ሰውነቷ በጣም ስለሚከፋፈት እንደ ሸለመጥማጥና እንደ ድመት ደም የሚፈልጉ እንደ ነብር የመሳሰሉ እንዳይተናኮሏቸው ያ ብረት ማባረሪያ ነው፣ እንዳይተናኮሏቸው። ሌላው ደግሞ እስከ 80 ቀን ድረስ ሴት ልጅ የራሷ የሆነ የተፈጥሮ ዑደት አላት የምትነጻበት በውስጥ ለውስጥ እግዚአብሔር በሚያውቀው። ይሄንን ለአባቶቻችን ለሙሴም ነግሮት ጽፎታል። አሁንም ደግሞ በሳይንስ ተረጋግጦ ሴት ልጅ እስከ 80 ቀን ድረስ ከወለደች በኋላ እስከ 80 ቀን ድረስ እንዲህ እንዲህ አታርግ እንዲህ ታርግ የእርግዝና ዛሬ ሳይንስ አጥንቶ አጥንቶ ወደ ምን እየመጣ ነው ማለት ነው? ወደ ሃይማኖት፣ ወደ ቤተክርስቲያን፣ ወደ እግዚአብሔር ቃል እየተመለሰ ነው ማለት ነው። ስለዚህ ዝም ብሎ አይደለም በ40ና በ80 ቀን ይጠመቁ የሚባለው ማለት ነው። ትንጻም የሚባለው ለዛ ነው። መረጨት አለባት። ካልተረጨች ደግሞ ወይም ደግሞ ያቺ ሴት ውሃ ካላገኛት ዝም ብላ አጥሚቷን ብቻ እየጠጣች የምትኖር ከሆነ ደግሞ የሚመጣባት side effect አለ። በሳይንስ ራሱ አይደለም በሃይማኖት ቀርቶ በሳይንስ ራሱ ከ80 ቀን በኋላ ውሃ ልታገኝ ይገባታል ይላል። እኛ ዛሬ በስመ አብ ብለን በር ከፍተን በስመ አብ ብለን ዞር የምንለውን መጋኛ የምንለውን እነሱ የሆነ አየርና የሆነ አየር ሲጋጩ ነው ሰው የሚያጣምመው ይላሉ በሳይንስ። ከዛ በኋላ ግን አሁን ወደ ምን መምጣት ጀመሩ? አይ አይደለም፣ የሆነ አየርና የሆነ አየር ሲጋጭማ እንደ መብረቅ ድምጽ ያወጣል፣ እንደገና ደግሞ ሌላ ነገር ይፈጥራል፣ ሰውነትን ያቃጥላል። ይሄ ግን መጋኛ አጋንንት ነው ብሎ እስከ ማመን ደርሰዋል። እና አሁን ሳይንስ ጎን ለጎን 50%ቱን ማንን ይዞ እየሄደ ነው ማለት ነው? እግዚአብሔርን ይዞ እየሄደ ነው። ያለምንም ጥርጥር። ይሄንን ሳይንስ ባመነበት ሰዓት ፕሮቴስታንቶች ልጆቻቸውን በ30 ዓመት ነው የሚያስጠምቁት። እንዲሁም በመጽሐፍ ቅዱስ ውስጥ ብዙ ማስረጃዎች ሉቃስ ወንጌል ምዕራፍ 2 ቁጥር 22 ላይ ማስረጃ አለ። ዘሌዋውያን ምዕራፍ 2 አንድ ላይ ማስረጃ አለ። ስለ ጥምቀት፣ ስለ ልጅነት ጥምቀት ማለት ነው። ማቴዎስ አንድ መቶ አለቃ ቅዱስ ጳውሎስ ታስሮ በነበረበት ሰዓት ሲዘምሩ እስር ቤቱ ተናጋ። በመዝሙር ምክንያት በማስተዋል ዘምሩ ነው የሚለው መጽሐፍ ቅዱስ። ጳውሎስና ደቀ መዝሙሩ ሲዘምሩ እስር ቤቱ ተናጋ። የዚህ ሰዓት እጃቸው ላይ ያለው ሰንሰለት ተፈታ። በመዝሙር ምክንያት እግራቸው ላይ ያለው ሰንሰለት ተፈታ። ከዛ ያ መቶ እንትን ወታደር በር ላይ ሆኖ እነዚህን ይጠብቅ የነበረ ወታደር ከእንቅልፉ ብንን ሲል በሩ ተከፍቶ ወለል ብሎ አየው የእስር ቤቱ በር። ወይኔ እስረኞቹ አምልጠዋል ማለት ነው ብሎ ደንግጦ ይላል ሰይፉን ከሰገባው አውጥቶ አንገቱ ላይ አድርጎ ራሱን ሊያጠፋ፣ ምክንያቱም ይጠይቁታል ወታደሮቹ የታረካቸው ተብሎ ይጠየቃል። ለምንድን ነው የለቀካቸው ተብሎ አለህበት ተብሎ ይገደላል። ስለዚህ ራሱን ሊያጠፋ ሲል ራስህን እንዳታጠፋ ብሎ ቅዱስ ጳውሎስ ውስጥ እስር ቤት ውስጥ ሆኖ እንዴት እያደረገ እንደሆነ አይቶታል። ራስህን እንዳታጠፋ አለን አለው። የዚህን ሰዓት ተንደርድሮ እስር ቤት ውስጥ ገብቶ ሁሉንም ሲያቸው እስረኞቹ አሉ። እጃችሁ ላይ ሰንሰለቱ ተፈቷል፣ በሩ ተከፍቶላችኋል፣ ለምንድን ነው ያልወጣችሁት አላቸው። አናውቅም ለምን እንዳልወጣን፣ ስንዘምር ደስ ብሎን ነበር፣ እረፍት ልናደርግ ነው አሉት። ይሄንን አይቶ በኢየሱስ ክርስቶስም አመነ። ይሄ እንትን ወታደር አመነና ምን ላድርግ ፍቀዱልኝ አላቸው። በኢየሱስ እመንና ተጠመቅ አሉት። እሺ በኢየሱስ ክርስቶስ አምኛለሁ ልጠመቅ አለ። ቤተሰቦቹም አብረው ተጠመቁ ይላል። ከቤተሰቦች ውስጥ ማን ማን አሉ ማለት ነው? ህፃናት አሉ ማለት ነው። ግልጽ ነው የምነግራችሁ። እስጢፋኖስም ከነ ቤተሰቦቹ ተጠመቀ ይላል። ከእስጢፋኖስ ጋርም ቤተሰቦች ውስጥ ምን አለ? ህፃናት አሉ። ቤተሰቦቹ ተጠመቁ ሲባል መቼም ህፃናትን አስወግደው ትልቆቹ ብቻ ተጠመቁ የሚል ህግ የለም ማለት ነው። እሺ ይሄ በዚህ ይብቃ። ዘሌዋውያን ምዕራፍ 2 ምዕራፍ 12 1 ዘሌዋውያን 12 1። ምስክር እንዲሆናችሁ ማለት ነው። እሺ ጥምቀት ዘሌዋውያን 12 1 ጥምቀት በንዑሰ ክርስቲያን። ንዑሰ ክርስቲያን ማለት በእርግጥ ክርስቲያን ሆኖ ትንሽ ትልቅ የለውም፣ ግን ከሌላ ሃይማኖት ከእስልምናም ሊሆን ይችላል ከፓጋንነት ሃይማኖት ከሌላቸው ሰዎች መጥቶ ግን ክርስቲያን መሆን የሚፈልግ መጠመቅ እፈልጋለሁ የሚል ሰው ይመጣና ለ2 ወር ወይም ለ2 ዓመት ያክል ትምህርት ከተሰጠው በኋላ ነው ይጠመቅ የሚባለው። አገር ምቹ ከሆነ ሰላም ከሆነ ማለት ነው። ቶሎ መጠመቅ የሚያስገድድበት ሁኔታ ካለ ቶሎ እንዳመነ ቶሎ እንዲጠመቅ ማድረግ ነው። ካልሆነ ግን የቤተ ክርስቲያንን ስርዓት እንዲማር ማድረግ፣ እንደዚህ እናንተ እንደምትማሩት ኮርሱን ማስተማር፣ የኢየሱስ ክርስቶስን የማዳን ስራ ስለ ስጋና ደሙ የሰውን ስጋና ደም እየበላ እንዳልሆነ የአምላክን ሰውም አምላክም የሆነውን አንዳንድ ሰዎች እንዲያውም ክርስቶስ በነበረበት ዘመን አይሁዳውያን ብዙ ጊዜ ይከሱት የነበረው ለሮማውያን የሰውን ስጋና ደም ሊያበላቸው ይፈልጋል ወይም ደግሞ የኔን ስጋና ደም ስትበሉ ነው የምትድኑት እያለ ያፌዝባቸዋል ብለው ነው ለሮማውያን ወታደሮች ነግረው በጥፊ እንዲመታና እንዲኮረኮም ያደረጉት። ከዛም እንደገና ደግሞ አይሁዳውያን ክርስቶስ ካረገ በኋላ አይሁዳውያን 12ቱን ደቀ መዛሙርትና 36ቱ ቅዱሳን አንስት 72ቱ አርድእት እነዚህን 120 የክርስቶስን ቤተሰቦች ያሳድዷቸው የነበሩትን ምን ያደርጓቸው ነበረ? በተዘጋ ክፍል ውስጥ ሰዎችን እያረዱ እየሰው ነው የሰውን ስጋ ነው የሚበሉት ብለው ስማቸውን በማጥፋት ነበረ። ገብቷችኋል አይደል? ሰዎችን የሰው ስጋ ነው የሚበሉት ብለው ስማቸውን በማጥፋት ያልተደረገ ማለት ነው። ስማቸውን በማጥፋት ነው ክርስቲያኖችን ያስወግዷቸው የነበሩት። ይሄንን አስተምህሮ እንዴት አድርገው ለዚህ ሃይማኖት ለሌለው ሰው ሃይማኖት ካለመኖር ወደ መኖር ስለመጣ ምንድነው ቁርባን ማለት የሚለውን መማር አለበት። ጥምቀት ምንድነው? ትንሣኤ ሙታን ሰዎች ከሞቱ በኋላ ይነሳሉ፣ መንግስተ ሰማያትን እንወርሳለን ምንድነው የሚለውን ትምህርት ከተማረ በኋላ ነው መጠመቅ ያለበት የሚል ትምህርት በቤተ ክርስቲያናችን አለ። ስለዚህ ቅዳሴ ላይ ማየታችሁ ከሆነ መሀል ቅዳሴ ላይ ጻኡ ንዑሰ ክርስቲያን ይላል። ትንንሽ ክርስቲያኖች አሁን ከቤተ መቅደሱ ወጣ በሉና ከደጅ ሁኑ ማለት ነው። ምን ማለት ነው? አሁን መለኮት ሊወርድ ነው። ልክ ግማሽ ቅዳሴ ላይ ጻኡ ንዑሰ ክርስቲያን ሲባል ደውል ኪው ኪው ይላል አይደል? የዛን ሰዓት ላይ መለኮት ያው እኛ በማናውቀው ምስጢር አባቶቻችን በተረዱት በተለይ ይህን ምስጢር በደንብ አድርገው የነገሩን አባ መባጽዮን ይባላሉ። ባለፈው እንደነገርኳችሁ ኢየሱስ ክርስቶስን ሕፃን ሆነ እንዴት ሆኜ ልገለጽልህ ብሎ ሲላቸው ሕፃን ሆነህ የድንግል ማርያም እቅፍ ላይ እንዳለኸው ዳዴ ሆነ ስትሄድ ማየት እፈልጋለሁ አሳየኝ አሉትና እንደዛ ሆኖ ታያቸው። የመድኃኔዓለምን ማህበር ለመጀመሪያ ጊዜ የመሰረቱ አባት ናቸው። እንደገና ደግሞ ሰው ስጋ ወደሙን ተቀብሎ እንቅፋት ሲመታው ብዬ የነገርኳችሁ ማለት ነው። እኚህ አባት ናቸው።
ቅዳሴ ግማሽ ላይ ጻኡ ንዑሰ ክርስቲያን በሚባልበት ሰዓት መለኮት ሲወርድ ያዩት። ሌላም አባቶች ብዙ አሉ። ስለዚህ በዚህ ሰዓት መለኮት ወርዶ ስጋው ደሙ ላይ መጥቶ ያርፋል፣ ስራው ይጀመራል ይላሉ አባቶች። ሌሎች አባቶችም ገና ቅዳሴው ሲጀምር ደግሞ ያዩ አባቶችም አሉ። ስለዚህ ሁለቱንም እንቀበላለን፣ ችግር የለውም። ዞሮ ዞሮ ንዑሰ ክርስቲያን ውጡ፣ ትንንሽ ክርስቲያኖች ወይም ደግሞ ልታምኑ የተዘጋጃችሁ አምናችሁ ግን ያልተጠመቃችሁ አሁን ከደጅ ሁኑ። ለእናንተ የሚመጥን አይደለም። እሳት ነው፣ ኃያል ነው፣ መለኮት ነው። ማንም ሰው ሊቀርቡ አይችልም። የተመረጡትና ሊቆርቡ ንስሐ የገቡ ሰዎች ብቻ ናቸው መቅረብ ያለባቸው። መቁረብ ማለት መቅረብ ማለት ነው። ቆረበ ሲባል ምን አለ ማለት ነው? ቀረበ ማለት ነው። ወደ እግዚአብሔር ቀረበ። ስለዚህ እናንተ አሁን አሁን አይደለም የምትቀርቡት ማለት ነው። ስለዚህ እነዚህ አዲስ አማኞች ትምህርት ከተማሩ በኋላ ነው የሚጠመቁት ማለት ነው። በማን ስም ነው የምንጠመቀው? ጻፉ። በማን ስም እንጠመቅ? በማን ስም እንጠመቅ? ከስር ሰረዝ ታደርጉና ማቴዎስ 28:19፣ ማቴዎስ 28:19 በስላሴ ስም እንጠመቃለን ትላላችሁ። 28:19 የማቴዎስ ወንጌል የመጨረሻዋ ምዕራፍ ማለት ነው። የመጨረሻዋ ምዕራፍ፣ የመጨረሻዋ ገጽ የማቴዎስ ወንጌል፣ የመጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ ውስጥ ያለው የማቴዎስ ወንጌል የወንጌሉ የመጨረሻዋ ቃል ማለት ነው። በአብ በወልድ በመንፈስ ቅዱስ ስም ሂዱና ሕዝቡን በሙሉ ምን አድርጉ አለ? አጥምቋቸው፣ ደቀ መዛሙርቴም አድርጓቸው አለ። ስለዚህ በማን ስም ነው መጠመቅ ያለብን? በስላሴ ስም፣ ወይም ደግሞ ባለፈው እንደነገርኳችሁ በየሐዋርያት ሥራ ምዕራፍ 10 ላይ እንዳለው በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ያው ነው። ዞሮ ዞሮ ግን አሁን ራሱ ክርስቶስ የነገረን በዚህ ስም አጥምቁ ብሎ ነው የነገረን። ሐዋርያት ሲያጠምቁ የነበሩት በክርስቶስ ስም ነው። በወቅቱ በጣም ስሙ ገኖ የነበረው የኢየሱስ ስም ስለነበረ በስሙ አጠመቁ። ያው ነው፣ ዞሮ ዞሮ በስሙ የተጠመቁት ገነት ገብተዋል ማለት ነው። እሺ፣ ጥምቀት በገጠርም ብትፈጸም በከተማ በጳጳስም በካህንም ብትፈጸም ዞሮ ዞሮ በአንዲት ሃይማኖት ውስጥ ያሉ አባቶች፣ ክህነት የተቀበሉ አባቶች ከሆኑ፣ ቤተክርስቲያን ካለ የትም ቦታ ጥምቀት ስንት ናት? አንዲት ናት። ጥምቀት ተመሳሳይ ናት። ጴንጤ ሆኖ ማነው ኦርቶዶክስ ሆኖ ከዛ በኋላ ሃይማኖቱን ባለማወቁ ዝም ብሎ በቃ ቴፕ እየከፈተ ቴሌቪዥን እየከፈተ ዘፈን ሲያዳምጥ ሃይማኖቱን ምንም ሳያውቀው ዝም ብሎ ሲዘል ኖሮ ኖሮ የሆነ ቀን ላይ ጴንጤዎች አግኝተውት ሰብከውት ጴንጤ ሆኖ ከአንድ ከ5 ዓመት በኋላ ደግሞ እዛ ያለውን ዝላይ ደግሞ ደብሮት ሲፈነጥዙ አስጠልቶት ተመልሶ ደግሞ ወደኛ ሲመጣ ድጋሚ ይጠመቃል እንዴ? እዚህ ተጠምቋል አይደል? ሲመለስ ምንድነው የሚደረገው? ምን ይጠመቃል? ቄደር። ቄደር መጽሐፈ ቄደር ይነበብለትና ይጠመቃል። ከአንገቱ በታች እንደዚህ አድርገው ቄደር አንብበው ያጠምቁታል ማለት ነው። ጥምቀት አንዲት ብቻ ስለሆነች አትደገምም፣ ድጋሚ አትሰጥም። ስለዚህ አሁን ሰረዝ ታደርጉና ጥምቀት የማትደገም አንዲት ናት በሉ። ኤፌሶን 4:5። እሺ፣ የጥምቀት መስራቹ ማን ነው? በሉ የጥምቀት መስራቹ ማን ነው? ከስር ኢየሱስ ክርስቶስ ትሉና ኢየሱስ ክርስቶስ ትሉና አሁንም እንደገና ከስር በሶስት መንገድ መስርቷታል ትላላችሁ። ኢየሱስ ክርስቶስ ትላላችሁ። የጥምቀት መስራቿ ማን ነው አላችሁ አይደለ? ከስር ኢየሱስ ክርስቶስ ትላላችሁ። ከዛ እንደገና ከስር ደግሞ በሶስት መንገድ መስርቷታል። በሶስት መንገድ መስርቷታል ጥምቀት። አንቺ ተብላ የምትጠራው ጥምቀት ለምንድን ነው? በሴት ጾታ ብዙ ብዙ ነገሮች በሴት ጾታ ይጠራል አይደል? አሁን አውቶቡሷ መጣ ነው መጣች፣ መብራት መጣች ጠፋች አይደል? ውሃ መጣች ጠፋች አይደል? ከዛ ደግሞ በወንድ የሚጠራ ሲያምጡልኝ ልጆች ህይወት የምጠብቋን በማን ስም ትጠራለች? በሴት። በወንድ የሚጠራውን እስቲ ንገሩኝ። ምንድን ነው መጣ የሚባለው? ዝናቡ መጣ አይደል? አሁን ዝናብ ውሃ ነው አይደል? ግን ውሃዋ መጣች ብለን ቧንቧ ላይ ያለችን ውሃ አንቺ ብለናት፣ ዝናቡን ደግሞ ምን እንለዋለን? አንተ እንለዋለን አይደል? ለምንድን ነው? ምናልባት እልህ ያላባቸው ሰዎች ይኖሩ ይሆን በወንድ የጠሩት? ዝናቡ መጣ ነው እንጂ ዝናቧ መጣች አንልም። እሺ፣ ስለዚህ ጥምቀት አንቺ ትባላለች። እናትነት ወይም ደግሞ ከስላሴ ልጅነት የምናገኝበት፣ ስላሴ በመንፈስ ጸጋ ያገኘንበት ማለት ነው። እሺ፣ በሶስት መንገድ መስርቷታል አይደለ?
አንደኛ በትምህርት ዮሐንስ ወንጌል 3:5። ሁለተኛ በተግባር ማቴዎስ 3:16። ሶስተኛ በትእዛዝ ማቴዎስ 28:19። በትምህርት የሚለው ኒቆዲሞስን ያስተማረበት ነው። ኒቆዲሞስ የሚባል የጨለማ ደቀ መዝሙር የሚባል አለ። የጨለማ ደቀ መዝሙር ማለት ቀን ቀን የአይሁድ ካህናትንና የአይሁድ ሰዎችን ፈርቶ፣ እሱ ራሱ ሊቀ ካህን ነው። ስለዚህ ቀን ቀን እኔ ወደ ኢየሱስ ብመጣ ምን ይሉኛል፣ እንደው ይዘልፉኛል፣ ወይም ደግሞ እንደው ምን እባል ይሆን ብሎ ትንሽ የክብር ጉዳይ ነው። ካህን ስለሆነ ኢየሱስ ጋር የሚመጣው ማታ ማታ እየተደበቀ ነበር የሚማረው። የማቴዎስ ዮሐንስ ወንጌል ምዕራፍ 3 ላይ ያለው ማለት ነው። እና ኒቆዲሞስ ማለት ዝነኛው ማለት ነው። የስሙ ትርጉም ምንድነው? ኒቆዲሞስ ምንድነው? የታወቀ ሰው፣ ዝነኛው ማለት ነው። ስለዚህ ማታ ማታ የሚመጣው በጣም ዝነኛ ስለነበረ እንትን እንዳይሉ ወደ ኢየሱስ ሲመጣ የበታችነት ስሜት እንዳይ፣ ከዛ እየተማረ ወንጌል እየገባው ሲመጣ ግን ጭራሽ ከመስቀል ራሱ ያወረደው ኒቆዲሞስና ማን ነው? ዮሴፍ ናቸው አይደል? በጣም እየገባው ወንጌል እየገባው ሲመጣ በገሃድ ሄዶ ጲላጦስ ጋር እባክህን የክርስቶስን የተሰቀለውን አስክሬኑን ስጠን ብሎ ደብዳቤ አስገብተው ሄደው ክርስቶስን ከመስቀል አውርደው መቃብር ገንዘው የቀበሩት ሁለቱ ናቸው። እየገባው ሲመጣ ማለት መጀመሪያ ግን በጨለማ እየተደበቀ ነበር የሚመጣውና ክርስቶስ በደንብ አድርጎ ነው የነገረው። ከውሃና ከመንፈስ ያልተወለደ ከቶ መንግስተ ሰማያት አይገባም፣ ማንም ሰው ከውሃና ከመንፈስ ዳግመኛ ሊወለድ ይገባዋል ሲል ኒቆዲሞስ ግራ ገባው። እንዴት እንደገና ተመልሼ ወደ እናቴ ማህፀን እገባለሁ አለ። በስጋ ነው የሚያስበው። መጀመሪያም በጨለማ ይመጣ የነበረው በምን ያስብ ስለነበረ ነው? በስጋዊ። ግን ካህን ነው። በወቅቱ የነበሩትን የብሉይ ኪዳን መጽሐፍቶችን በደንብ ያነባል፣ ያውቃል። የተማረ ሰው ነው። ጥምቀት ግን ለነሱ አዲስ ነው የሆነባቸው። እንዴት በጥምቀት ይዳናል? ከስጋና ከመንፈስ ካልተወለድክ በስተቀር ድጋሚ መወለድ ያስፈልጋል። ካልተወለድክ ገነትን አትወርስም፣ መንግስተ ሰማያትን አትወርስም አለው። ይሄ ትምህርት በትምህርት አድርጎ ለኛ ጥምቀት እንደሚያስፈልግ ያስተማረበት ቦታ ነው። ሌላው ሁለተኛው በተግባር ነው። ራሱ ክርስቶስ የተጠመቀበት ነው። ሁለተኛው ላይ ማለት ነው። ያው ጽፋችሁታል እኮ በተግባር ነው። ክርስቶስ መጥቶ ሌሊት ተጠመቀ። መጥምቁ ዮሐንስ እጁን አምጥቶ እንደዚህ አድርጎ ጫነበት። ግን ክርስቶስን አልነካውም። እንደዚህ አየር ላይ ነው እጁን ያደረገው። እሺ፣ ክርስቶስን እንደዚህ እጁን አልጫነበትም። አሁን አንዳንድ ስዕሎች አይታችሁ ከሆነ ሲጠመቅ እጁን ጭኖበት ያደርጋሉ። ያ ስህተት ነው። ያው እኔ ራሱ የሳልኩት ስዕል ላይ መጥምቁ ዮሐንስ እጁን ጌታ ላይ አልጫነበትም፣ በጥግ በኩል ማለት ነው። በጥግ እና እጁን መጫን የለበትም ስዕሉ ላይ። እርግብ በእርግብ አምሳል ማን ነው የመጣው? መንፈስ ቅዱስ ነው አይደል? ከላይ ደግሞ ማን የተናገረው? ልጄ ነው ብሎ የተናገረው ማን ነው? ስለዚህ ክርስቶስ በባህረ ዮርዳኖስ የተጠመቀው ስላሴ የሚባለው ነገር ስለማይታወቅ፣ የእግዚአብሔር አንድነትና ሶስትነት ስለማይታወቅ ያንን ለመግለጥ ነው የተጠመቀው። ስለዚህ በተግባር አሳየን ማለት ነው። ጥምቀትን በተግባር መሰረታት ማለት ነው። ሶስተኛ በትእዛዝ ነው። ሂዱና ህዝቡን በአብ በወልድ በመንፈስ ቅዱስ አጥምቁ፣ ቅድም ያልኳችሁ ማለት ነው። አጥምቁ ብሎ አዘዘ። ስለዚህ እነዚህ ሶስት ነገሮች መመስረቻ ናቸው ማለት ነው። ጌታ የመሰረተበት መንገድ ነው። ሌላ የጌታ ጥምቀት ለምንድን ነው ያስፈልገው? ጌታ ለምን መጠመቅ አስፈለገው? አሁን ጻፉ። ጌታ የተጠመቀው ለምንድን ነው? ጌታ የተጠመቀው ለምንድን ነው? እሺ፣ ለትህትና ነጠላ ሰረዝ እያደረጋችሁ ለትህትና፣ ለአርአያ፣ ለትህትና፣ ለአርአያ፣ ጥምቀትን ለመባረክ፣ ለእነዚህ ነው የተጠመቀው። ጥምቀትን ለመባረክ ተረግማ፣ እንግዲህ ጥምቀት ተረግማ ነበረ ሳይሆን ሰይጣን አዳምና ሔዋንን አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ አገልጋይ ወይም ባሪያ ብሎ ጽፎ ሁለት ደብዳቤ አንዱን በሲኦል አንዱን የት ቀብሮት ነበረ? በዮርዳኖስ ባህር ቀብሮት ነበረ ሰይጣን። ስለዚህ በዮርዳኖስ ሲጠመቅ ያንን የዕዳ ደብዳቤ ሰረዘው ማለት ነው። ክርስቶስ በዮርዳኖስ ሲጠመቅ በዮርዳኖስ ውሃ ውስጥ ያለውን የሚጨነግፈውን ማንኛውም ነገር በሙሉ አስወገደውና ባረከው። ከዚህ በኋላ በጥምቀት ነው የምትድኑት፣ እኔ ምሳሌ ሆኛለሁ አለ። እንግዲህ ባለፈው ሳስተምር ሚስጥረ ሥጋዌ ሳስተምራችሁ ክርስቶስ የሰው ልጅ ሊያደርገው ያልቻለውን ማንኛውም ስጋ ሊሰራው ያልቻለውን ነገር እሱ አድርጎታል ከኃጢአት በስተቀር። ሰው አድርገው ተብሎ ትጸድቅበታለህ ተብሎ የተነገረውን ነገር ሊያደርገው ስላልቻለ ማን እያደረገ አሳየን? ራሱ። አትስረቅ፣ አትግደል፣ አታመንዝር፣ የባልንጀራህን አትመኝ የሚሉትን በሙሉ እንዳለ የሰው ልጅ ተሰጥቶት ነበር። ግን አንዱ ሙሴ ራሱ እንኳን ከነዚህ ውስጥ አንደኛው መፈጸም አልቻለም። ራሱ ሙሴ ሕጉን የተቀበለው ሙሴ እንኳን ራሱ በጣም ተቸግሮ ነበር። ስለዚህ ፍጹም ሆኖ ፈጽሞ ያሳየን በስጋው ላይ ምንም ኃጢአት የሌለበት ጥምቀትን የባረከልን ኢየሱስ ክርስቶስ የደብዳቤ ዕዳችንን ለመሰረዝ ነው ማለት ነው። ሌላው ቅድም እንዳልኳችሁ ሰረዝ አድርጉና ከስር ጌታ የተጠመቀው አንድነትንና ሶስትነትን ለመንገር ነው። አንድነትና ሶስትነትን ለመግለጽ፣ አንድነትና ሶስትነትን ለመግለጽ። እሺ አዲስ ርዕስ ከስር እንሂድና በ30 ዓመቱ ለምን ተጠመቀ በሉ። በ30 ዓመቱ ለምን ተጠመቀ? ጌታ ከ13 እስከ 12 ዓመቱ ድረስ በመጽሐፍ ቅዱስ ተጠቅሷል። በሉቃስ ወንጌል ላይ ከ12 ከ13 ዓመቱ ጀምሮ እስከ 29 ዓመቱ ድረስ የት እንደነበረ መጽሐፍ ቅዱስ አልተነገረም። ከዛ በኋላ ልክ 30 ዓመት ሲሞላው ጌታ ተጠመቀ የሚል ታሪክ ነው የሚጀምረው። ስለዚህ በ30 ዓመቱ ተጠመቀ ብሎ ይጀምራል። ከመጠመቅ ነው የሚጀምረው የጌታን ታሪክ፣ የትልቅነቱን ታሪክ ከጥምቀቱ ይጀምራል። ያ ማለት በገዳም ተፈተነ ምን ምን ይሄ ሁሉ በሙሉ እንዳለ የሚጀምረው ትልቅ ከሆነ በኋላ ነው። አዳም የተፈጠረው የስንት ዓመት ጎልማሳ ሆኖ ነው? የ30 ዓመት ጎልማሳ ሆኖ ነው። ሔዋን የስንት ዓመት ጎልማሳ ሆኖ ተፈጠረች? የ15 ዓመት ኮረዳ ነው የሚባለው ወይም ደግሞ የ15 ዓመት በእኛ ሀገር ምንድን ነው ይባላል? ልጃገረድ አይደል? ስለዚህ በ30 ዓመቱ አዳም የመጀመሪያው አዳም ስለተፈጠረ ከምድር አፈር አበጅቶ ገና ሲፈጥረው ሕፃን ሆኖ አይደለም። እንግዲህ ልክ እኛ እንደምንወለደው አይደለም የተወለደው፣ ጎረምሳ ሆኖ ነው የተገኘው። ጺም ያለው ሁሉ በቃ ልክ የ30 ዓመት ጎልማሳ ሆኖ ተገኘ። ስለዚህ ክርስቶስ ልክ በዛ እድሜ ላይ ሆኖ አዳም ልጅነትን ያገኘው በስንት ዓመቱ ነው? በ30 ዓመቱ ነው አይደል? በዛች ዓመቱ ክርስቶስም 30 ዓመት ጠብቆ በዛች ዓመቱ ላይ ተጠመቀ። ያ ማለት ግን ልክ 30 ዓመት ሲሞላችሁ ተጠመቁ ማለት አይደለም። ያኛውን የአዳምን ልጅነት ለማስመለስ ነው። አዳም ማለት አድማኤል ነው። አድማኤል ደግሞ የአዳም ዘር በሙሉ አባት ነው። የሁሉም የሰዎች በሙሉ አባት ስለሆነ የአባትን የመጀመሪያውን ሰው ዘር ኃጢአት ሰረዘለት ማለት የማን ተሰረዘ ማለት ነው? የሁላችንም ተሰረዘ ማለት። ያ ማለት ለአዳም ብሎ ያደረገው በሙሉ ለማን ይደርሳል? ለኛም ይደርሳል። ስለዚህ ክርስቶስ የ30 ዓመት ጎልማሳ ሆኖ የተጠመቀው የአዳምን የልጅነቱን የተነጠቀውን በዚያ እድሜው የተነጠቀውን ልጅነቱን ሊመልስለት ነው። አንደኛው ትልቁ ምክንያት ማለት ነው። በሚገባችሁ ጻፉት እናንተ። የአዳምን ልጅነት ለመመለስ በሉት። በሚገባችሁ መልክ ጻፉት። ብዙ ስለሆነ እዚህ ጋር ፊደሉ እንዳላደክማችሁ ብዬ። እንዲሁም በኦሪት ጊዜ ደግሞ አንድ ካህን ክህነት ማዕረግ የሚሰጠው በ30 ዓመቱ ስለሆነ በኦሪት ጊዜ ማለት ነው። ክህነት የሚሰጠው በስንት ዓመቱ ነው? በ30 ዓመቱ ነው። አሁንም በአዲስ ኪዳንም ክህነት የሚሰጠው 30 ዓመት ሲሞላው ነው። አንድ ሰው እኔ አሁን ለምሳሌ የክህነት ትምህርት ተምሬ ከጨረስኩኝ እድሜ 30 ዓመት ካለፈኝ ወይም ከሞላኝ መቀበል እችላለሁ። ካህን መሆን ይቻላል። ስለዚህ ያንን ስርዓት ሊሰራልን ነው ማለት ነው። ያንን ሕግና ስርዓት ለኛ ሊያስቀምጥልን ፈልጎ ነው 30 ዓመት ላይ የተጠመቀው ማለት ነው። አንድ ሰው እድሜው ከ25 ዓመት በላይ ከፍ እያለ ሲመጣ እየተረጋጋ እየተረጋጋ 30 ዓመት ሲሞላው ማስተዋል እየጀመረ ይመጣል። እቺ ከ15 ከ16 ዓመት ጀምሮ እስከ 25 ያለችው እድሜ በጣም አስቸጋሪ እድሜ ናት። በዛ ሰዓት ወንጌል ለማወቅ መጽሐፍ ቅዱስ ለማወቅ ነው ጥረት ማድረግ ያለበት። ወይም ደግሞ ለክህነት የሚያበቃውን ለዲቁና የሚያበቃውን ትምህርት ቶሎ ቶሎ አእምሮ ንጹህ በሆነበት ሰዓት እንዲሸመድድ ነው። ለምንድን ነው ዲያቆን ድንግል መሆን አለበት የሚባለው? ዲያቆን አሁን ድንግል ካልሆነ ዲቁና አይቀበልም አይደል? አንድ ዲያቆን ዲያቆን ነው የሚባለው ድንግል ሲሆን ነው አይደል? ነው አይደል? አታውቀው? እሺ ድንግል ብቻ ነው እሺ ዲያቆን ወይም ዲያቆን ድንግል መሆን አለበት። ከዛ በኋላ ሲያገባ ዲያቆን ሆኖ ማዕረጉን ከተቀበለ በኋላ ሲያገባ ቅስና ትምህርቱን ተምሮ ቀሲስ ይባላል። ከዛ ይቀጥላል ማለት ነው። ካህን ሆኖ ይቀጥላል። ይቆያል።
በታቦት እንከብራለን፣ በጽላት እንከብራለን፣ በታቦት እንከብራለን፣ በጽላት እንከብራለን። የእግዚአብሔር ማደሪያ መሆኑን እንሰብካለን። የአምላክ ማደሪያ መሆኑን እናበስራለን። ማሰሮ ሞላ በተስፋ ዘይት፣ አዳም ጠገበ ለዘር ተርፎለት። ዘይቱ ጌታ ማሰሮ ድንግል፣ ቁስላችን ዳነ በጌታችን ቃል። ስለዚህ ስሟት ታቦት ማርያምን ይዘን እንውጣ እንከብራለን። ታቦት እናክብር እንከብራለን። በታቦት እንከብራለን፣ በጽላት እንከብራለን። በታቦት እንከብራለን፣ በጽላት እንከብራለን። የእግዚአብሔር ማደሪያ መሆኑን እንሰብካለን። የአምላክ ማደሪያ መሆኑን እናበስራለን። አልፋ ኦሜጋ ጽላት ነውና የፍቅር ቃሉ በታቦት ጸና። ጽላት ጌታችን ማርያም ታቦት ነች፣ ለቅድስና የተመረጠች ያልተዘራባት ድንግል መሬት ናት። ዳግማዊ አዳም የተገኘባት፣ ዳግማዊ አዳም የተገኘባት። በታቦት እንከብራለን፣ በጽላት እንከብራለን። በታቦት እንከብራለን፣ በጽላት እንከብራለን። የእግዚአብሔር ማደሪያ መሆኑን እንሰብካለን። የአምላክ ማደሪያ መሆኑን እናበስራለን። ሰማይ ዙፋኑ ምድርም የእግሩ፣ እዚህም እዛም ነው ሁሉ ነገሩ። ግን ታቦት ሰጠን የቃል ማደሪያ፣ ፍቅሩን መግለጫ ክብሩን ማሳያ። ዕጣን ኢየሱስ ማዕጠንቱ ድንግል፣ በጎ መዓዛ ጌታ ያቀርባል። በጎ መዓዛ ጌታ ያቀርባል። በታቦት እንከብራለን፣ በጽላት እንከብራለን። በታቦት እንከብራለን፣ በጽላት እንከብራለን። የእግዚአብሔር ማደሪያ መሆኑን እንሰብካለን። የአምላክ ማደሪያ መሆኑን እናበስራለን። ማሰሮ ሞላ በተስፋ ዘይት፣ አዳም ጠገበ ለዘር ተርፎለት። ዘይቱ ጌታ ማሰሮ ድንግል፣ ቁስላችን ዳነ በጌታችን ቃል። ስለዚህ ስሟት ታቦት ማርያምን ይዘን እንውጣ እንከብራለን። ታቦት እናክብር እንከብራለን። በታቦት እንከብራለን፣ በጽላት እንከብራለን። በታቦት እንከብራለን፣ በጽላት እንከብራለን። የእግዚአብሔር ማደሪያ መሆኑን እንሰብካለን። የአምላክ ማደሪያ መሆኑን እናበስራለን። በታቦት እንከብራለን፣ በጽላት እንከብራለን፣ በታቦት እንከብራለን፣ በጽላት እንከብራለን። የእግዚአብሔር ማደሪያ መሆኑን እንሰብካለን። የአምላክ ማደሪያ መሆኑን እናበስራለን። ታቦት መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 13 ቁጥር 7።
ይልኳቸዋል ማለት ነው። እልል ብላችሁ እግዚአብሔርን